እሺ፣ አመሰግናለሁ። Galatoomaa, baga dhuftani፣ እንኳን ደህና መጣችሁ። እንግዲህ እንግዶች በጣም ብዙ ናቸው፣ አትሌቶች ብዙ ናቸው። በጣም ደስ ብሎናል ዘንድሮ በኦሪገኑ በህዳሴ ግድቡ ሙሌት በዚህ ደስታ። ስለዚህ እንግዲህ እኔ ደስታዬ እንግዲህ ሁል ጊዜ ታውቃላችሁ እና አትሳቁብኝ። የተከበሩ አቶ አገኘሁ ተሻገር የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ፣ እንኳን ሰላም መጣህ፣ እንኳን እዚህ ተገኘህልን ውድ ጓደኛችን። የአንተ ደስታ ዛሬ ድርብ ነው። የአማራ ክልል በነበርክበት ሰዓት፣ የአማራ ክልል አትሌቲክስ ፌዴሬሽን ፕሬዚዳንት በነበርክበት ሰዓት ያፈራሃቸው አትሌቶች ኢትዮጵያን አኩርቷልና ድርብ ደስታ ይገባሃል። እንኳን ሰላም መጣህ። ክቡር አቶ ቀጀላ መርዳሳ የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትር ዴኤታ፣ የተከበሩ ወይዘሮ ወርቀሰሙ ማሞ በሕዝብ ተወካዮች ምክር ቤት የጤና ማህበራዊ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ፣ አምባሳደር መስፍን ቸርነት በባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስትር ዴኤታ፣ ክብርት ወይዘሮ ወርቅነሽ ብሩ በባህልና ስፖርት ሚኒስቴር የባህልና ቋንቋ ዘርፍ ሚኒስትር ዴኤታ፣ ክብርት ወይዘሮ ፈሪሃ መሐመድ በባህልና ስፖርት ሚኒስቴር ሚኒስትር ዴኤታ ማዕረግ የሚኒስትር አማካሪ፣ የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ኮሚቴ አባላት፣ ክቡራን የተቋማት ስራ ኃላፊዎች፣ ክቡራን የክልልና ከተማ አስተዳደር የአትሌቲክስ ፌዴሬሽን አመራሮች፣ የተከበሩ አቶ ሆርዶፋ በቀለ የኦሮሚያ አትሌቲክስ ፌዴሬሽን ፕሬዝዳንት፣ የጀግናው አትሌታችን ልጅ አቶ ቢኒያም ምሩጽ የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዝዳንት፣ ክቡር አቶ ዳዊት ትርፉ የአዲስ አበባ ስፖርት ኮሚሽን ምክትል ፕሬዝዳንት፣ እንደዚሁም ታዋቂ አትሌቶቻችን፣ አንጋፋ አትሌቶቻችን፣ የአሰልጣኞች ማህበር፣ የዳኞች ማህበር፣ የአትሌቶች ሁላችሁም ስማችሁን ያልጠራሁት እንኳን ደህና መጣችሁ ለማለት እወዳለሁ። የኢትዮጵያ አየር መንገድ ተወካዮች እዚህ ባይኖሩም ቤቱም እነሱ ስለሆነ ጋባዡም እነሱ ስለሆኑ እነሱም ባይኖሩ እንኳን ደህና መጣችሁ ለማለት እወዳለሁ። የተከበራችሁ ጥሪ የተደረገላችሁ እንግዶች እንደየማዕረጋችሁ፣ ክቡራን የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባላት፣ ለመሰባሰብ ምክንያት የሆናችሁ የ19ኛው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ተሳታፊ እንቁ አትሌቶቻችንና የልዑካን ቡድን አባላት፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በዚህ በ19ኛው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ላይ ኢትዮጵያ ከ20 ዓመት በታች አትሌቲክስ ልዑካን ቡድን የእውቅናና የማበረታቻ ሽልማት ስነ ስርዓት ላይ ለመታደም ጥሪያችን አክብራችሁ በመካከላችን ስለተገኛችሁ በራሴና የፌዴሬሽናችን ስራ አስፈጻሚ ኮሚቴ አባላት ስም የከበረ ምስጋናዬን ላቀርብ እወዳለሁ። በዚህ አጋጣሚ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት በማጠናቀቅ የሁለተኛ ዩኒት ኃይል ማመንጫ በመጀመሩ የተሰማኝን ደስታ እየገለጽኩ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ። ክቡራትና ክቡራን፣ እያገባደድን ነው በምንገኘው 2014 በጀት ዓመት የፌዴሬሽናችን በእቅድ ይዞ በጠቅላላ ጉባኤ ጸድቆ ወደ ተግባር በመግባት እጅግ አመርቂ ውጤቶችን ማስመዝገብ ችለዋል። በዚህ ልዩ ልዩ ስልጠናዎች ከ8 ያላነሱ የሀገር ውስጥ ውድድሮች አካሂደን በዓለም ደረጃ በነበሩን ውድድሮች የሚከተሉትን ውጤቶች አግኝተናል። አንደኛ፣ ኦማን ሙስካት ላይ የዓለም እርምጃ ውድድር በተሳትፎ ደረጃ አጠናቀናል። ሁለተኛ፣ ሰርቢያ ቤልግሬድ ላይ 18ኛው የዓለም የቤት ውስጥ ውድድር በ4 ወርቅ፣ በ3 ብር፣ በ2 ነሐስ በድምሩ 9 ሜዳሊያዎችን በማግኘት አሜሪካንን በማስከተል ከዓለም አንደኛ ደረጃ በመያዝ በድል ተወጥተናል። ሶስተኛ፣ በታንዛኒያ ዳሬ ሰላም ላይ በተካሄደው ሶስተኛ የምስራቅ አፍሪካ ከ18 እና ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ በ15 ወርቅ፣ በ5 ብር፣ በ2 ነሐስ በድምሩ በ22 ሜዳሊያዎች አንደኛ ደረጃን በመያዝ ታላቅ ውጤትን አስመዝግበናል። አራተኛ፣ በሞሪሼስ ሴንት ፒየር ላይ በተካሄደው 22ኛው የአፍሪካ አትሌቲክስ ሻምፒዮና ላይ በ4 ወርቅ፣ በ6 ብር፣ በ4 ነሐስ በድምሩ በ14 ሜዳሊያዎችን በማግኘት አምስተኛ ደረጃ በመያዝ አጠናቀናል። አምስተኛ፣ በአሜሪካ ኦሪገን ላይ በተካሄደው 18ኛ የዓለም አትሌቲክስ ሻምፒዮና ላይ በ4 ወርቅ፣ በ4 ብር፣ በ2 ነሐስ በድምሩ 10 ሜዳሊያዎችን በማግኘት አሜሪካንን ተከትለን በሁለተኛ ደረጃ በማጠናቀቅ ዓለምን አስደንቀናል። ስድስተኛ፣ በኮሎምቢያ ካሊ በተካሄደው ከ20 ዓመት በታች በዚህ ሻምፒዮና ደግሞ 6 ወርቅ፣ 5 ብር፣ 1 ነሐስ በድምሩ 12 ሜዳሊያዎችን በማግኘት አሜሪካንና ጃማይካን ተከትለን ሶስተኛ ደረጃ የዓመቱ እቅዳችን እጅግ በጣም አመርቂ በሚባል ውጤት አጠናቀናል። ለዚህ ውጤትና ስኬት መገኘት ደግሞ ዋነኛ ምክንያት ሁለት ናቸው። አንደኛው ከዚህ በፊት በቶኪዮ ኦሎምፒክ የታየው አይነት ጣልቃ ገብነት አለመኖሩ ሲሆን፣ ሁለተኛው አትሌቱ፣ አሰልጣኙ፣ አመራሩ፣ ሰራተኛውና መንግስትን ጨምሮ መላው የአትሌቲክሱ ባለድርሻ አካላት በቁርጠኝነትና በጋራ በመረባረብ ሁሉንም የተሰጠውን ኃላፊነት በአግባቡ በመወጣት ነው ብዬ አምናለሁ። ለዚህም ውጤት ባለቤቶች የሆናችሁ የሀገራችን ሕዝብና አትሌቶች በድጋሜ እንኳን ደስ አላችሁ እላለሁ። ክቡራትና ክቡራን፣ የተወደዳችሁ የድሉ ባለቤቶቻችን፣ የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ከዛሬ 36 ዓመት ጀምሮ በየ2 ዓመቱ የሚካሄድ ውድድር ሲሆን አገራችን ኢትዮጵያ ከዘንድሮ ውጪ ለ19 ጊዜ ውጪም ለ19 ጊዜ በተካሄዱት ሻምፒዮናዎች ተካፋይ ሆናለች። እስከዛሬ ድረስ በነበሩ ውጤቶች መሰረት እንደ አውሮፓ ዘመን አቆጣጠር በ1996 ሲድኒ አውስትራሊያ እና በ2016 በፖላንድ ቢድጎሽ በተገኙት አራት የወርቅ ሜዳሊያዎች ከፍተኛ ውጤት ነበሩ። ዘንድሮ የተገኘው ግን ከሁሉም በላቀ ሁኔታ ወደ ስድስት ወርቅ አድጓል። ይህ ማለት ውጤታችን በሚቀጥሉት እንደ አውሮፓ ዘመን አቆጣጠር በ2023 በሚደረጉት ውድድሮች ያልተቋረጠ የአትሌቲክስ ውጤታማነት እንዲኖር ከወዲሁ በርትተን ልንሰራ ይገባል የሚለውን ለመጠቆም ነው። ክቡራትና ክቡራን፣ ኢትዮጵያ 19 ጊዜያት በተካሄዱት የዓለም ወጣቶች አትሌቲክስ ሻምፒዮና በሁሉም ላይ ስትሳተፍ በተካፈለችባቸው ሻምፒዮናዎች ሁሉ ላይ የሜዳሊያ ሰንጠረዥ ውስጥ መግባት ችላለች። ኢትዮጵያ በሻምፒዮናው ላይ ካገኘቻቸው 122 ሜዳሊያዎች መካከል 62ቱ በሴቶች አትሌቶችና 60 በወንድ አትሌቶች የተመዘገቡ ነበሩ። ኢትዮጵያ የተሻለ ሜዳሊያ ያገኘችባቸው የዓለም ወጣቶች አትሌቲክስ ሻምፒዮና በስድስተኛ በአውስትራሊያ በሲድኒ፣ በ16ኛ በፖላንድ ቤድጎሽ እና ከሁሉም በላቀ ደግሞ በዘንድሮ 19ኛው ካሊ ኮሎምቢያ የተካሄዱት በቅደም ተከተል ሊቀመጡ ይችላሉ። አጠቃላይ እነዚህ ማስረጃዎች በዚህ ሁኔታ ዋነኛ ጠቀሜታው እስከዛሬ ድረስ የነበሩንን አፈጻጸሞች ተመልክተን ከህፃናትና አትሌቲክስ ጀምሮ አትሌቶች ዝግጅት ላይ ትኩረት ስንሰራ ለማሳሰብ ነው። በመሆኑም በቀጣዩ በ2015 እንደ ኢትዮጵያ አዲስ ዓመት በአዲስ መንፈስ፣ አዲስ አስተሳሰብና አዲስ አሰራር ይዘን መጓዝ እንደሚጠበቅብን በአጽንኦት ላሳስብ እወዳለሁ። ለማጠቃለል ለዚህ የዓለም ከ20 ዓመት በታች አትሌቶች ሻምፒዮና በስኬት በከፍተኛ ድል ማጠናቀቅ ከፌዴሬሽናችን ጎን ሆናችሁ ቀን ከሌሊት ደፋ ቀና ስትሉ የነበራችሁት የአትሌቲክሱ ቤተሰቦች በሙሉ ከፍ ያለ ምስጋና እያቀረብኩ፣ በተለይ የባህልና ስፖርት ሚኒስቴር፣ የክልሎችና ከተማ አስተዳደር አትሌቲክስ ፌዴሬሽንና ስፖርት ቢሮዎች ባለሙያዎችና ተተኪ አትሌቶች በማፍራት እንዲሁም አትሌቶችን ያስመረጡ የስፖርት ክለቦች፣ የኢትዮጵያ ስፖርት አካዳሚ፣ የኢትዮጵያ ንግድ ባንክ፣ የኢትዮጵያ አየር መንገድ የትኬት ዋጋ አሁንም ለዚህ ለካሊ በጣም አስቸጋሪ ስለነበረ፣ መንገዱ በጣም ሩቅም ስለነበረ፣ ለ connection ኑም በጣም ችግር ስለነበረ ለተባበራችሁት በሙሉ፣ የጉዞ መስመሮች በማመቸት እንደዚህ ለረዳችሁን፣ እንደዚሁም ደግሞ ደማቅ አቀባበልና መስተንግዶ ስላረጋችሁ አራራት ሆቴል፣ ኢንተርናሽናል ክሊኒክ ላቦራቶሪ ከዝግጅት ወቅት ጀምሮ እስከ ውድድሩ ማጠናቀቅ ድረስ ከጎናችን ሆናችሁ መረጃ ለአትሌቲክሱ ቤተሰብ በማድረስ ለሰራችሁት የስፖርት ሚዲያ አካላት በሙሉ፣ ዛሬ በዚህ በስካይላይት አዳራሽ ውስጥ በዚህ በአማረ መልኩ የኦሮሚያ ቱሪዝም ኮሚሽን ምንም እንኳን Visit ኦሮሚያ በሚል መሪ ቃል ሙሉውን ሳምንቱን የያዘውን አዳራሽ የተለያዩ መርሃ ግብሮችን እያካሄደ ቢሆንም ለዚህ ሀገራዊ ጉዳይ ይህንን አዳራሽ አትሌቶቻችን እንድንቀበልበት ስለፈቀዱልን በፌዴሬሽኑ ስም እና አገራችንን በድል ባሸበረቋት አትሌቶች ስም የኦሮሚያ ቱሪዝም ኮሚሽን ኮሚሽነር ወይዘሮ ሌሊሴ ዱጋን ጨምሮ በሙሉ ከፍ ያለ ምስጋናችንን እናቀርባለን። በተጨማሪም የምንጊዜም አጋር በመሆን ከጎናችሁ ያላችሁት አዲዳስ ኩባንያ፣ የሃይኒከን ኢትዮጵያ፣ ሶፊ ማልት እናመሰግናለን። በተለይም የአዲስ አበባ ከተማ አስተዳደር ሁልጊዜም ከአትሌቲክስ ጎን በመሆን እያደረገው ላለው ድጋፍ እና ማበረታቻ በአትሌቲክስ ፌዴሬሽን ስም ምስጋናዬን አቀርባለሁ። በመሆኑም ዛሬ ላይ ያሳያችሁን አክብሮት ለነገም ከነገ ወዲያም ሁልጊዜም ድላችን በእናንተ ነውና በመሆኑ አብራችሁን ትሆኑ ዘንድ መልእክቴን እያስተላለፍኩ ላደረጋችሁልን መልካም ነገር ሁሉ ፈጣሪ ውለታችሁን ይክፈላችሁ ለማለት እወዳለሁ። በመጨረሻም በዛሬው ዕለት የሚካሄደውን ይህ የእውቅናና ማበረታቻ ሽልማት ለነገ አቅም ሆኖን የበለጠ ለውጤታማነት የምንሰራበትን እንዲሆን እያሳሰብኩ በድጋሜ በዚህ መርሃ ግብር ላይ ጥሪያችን አክብራችሁ ለተገኛችሁ ውድ እንግዶቻችን ምስጋናዬ ከፍ ያለ መሆኑን ለመግለጽ እወዳለሁ። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። አመሰግናለሁ። በመቀጠልም የኢፌዴሪ ባህልና ስፖርት ሚኒስቴር ክቡር አቶ ቀጀላ መርዳሳ የእንኳን ደህና መጣችሁ እና እንኳን ደስ ያላችሁ ንግግር እንዲያደርጉልን በአክብሮት ጋብዛለሁ። አመሰግናለሁ።